ሰላም ጤና ይስጥልን ውድ የሀገሬ ሚዲያ ቤተሰቦች፣ እንደምን ቆያችሁ? እንግዲህ ዛሬ በአዲስ መረጃ መጥቻለሁ። ውድ የሀገሬ ሚዲያ ቤተሰቦች፣ ባሳለፍነው ሳምንት እንግዲህ ዳኒ ሮያል ዲጄሊን ማፍቀሩን በተለያዩ social media ዎች ይፋ አድርጎልናል። ዳኒ ሮያል እንግዲህ ሁላችንም እንደምናውቀው ከጸጊ ጋር prank በመስራት የራሱም ዩቲዩብ ቻናል ያለውና ብዙ ተከታዮች ያሉት ሰው ነው። ዳኒ ሮያል ዲጄሊን አፈቀርኳት ብሎ በሚዲያዎች ወይም ደግሞ በሀና ዮሐንስ በጎጄ ዩቲዩብ በመጣበት ሰዓት ብዙዎች ተገርመዋል። ብዙዎችም ዳኒ እየቀለደ ነው፣ አይ አይደለም እያሉ ብዙ ወሬዎችን እየሰማን ነበር። ዳኒ ሮያል እና ዲጄሊ ተገናኝተው ሀሳባቸውንም ተለዋውጠዋል። ያው ብዙ ጥያቄዎችም ጠይቀዋለች ዲጄሊ እና ዳኒ እድሜውን ጠይቀዋለች፣ የገቢ ምንጩን ጠይቀዋለች እና ያው ብዙም በዳኒ የተከፋች አትመስልም፣ ደስ ያላት ትመስል ነበር። እና ዳኒ እንግዲህ ዳኒ ሮያል ብዙም እውቅና የሚቸግረው አይነት ሰው አይደለም። ያው ታዋቂ ነው። በደንብ የሚታይ የዩቲዩብ ቻናል አለው። ሁላችንም አብዛኞቻችን እንግዲህ ዳኒ ሮያልን እናውቀዋለን ብዬ አስባለሁ። ዲጄሊም እንደዛው እንግዲህ ያው ታዋቂ ናት እና ዲጄሊ እንግዲህ የራሷ ነገር ያላት ሴት ናት። ይሄ ሴት የምንለው ወይም ሴታዊ የምንለው character ብዙም እሷ ላይ አይታይም ወይም አይመቻትም። የጸጉር style ዋ፣ አለባበሷ፣ ብዙ ነገሯ እንግዲህ ወንዳ ወንድ የሚባለው አይነት ሴት ናት እና ግን በጣም በሚገርም ሁኔታ ብዙ ሴቶች ከሷ ትምህርት ይወስዳሉ ወይም ደግሞ ዲጄሊ ለብዙ ሴቶች ምሳሌ ትሆናለች ብዬ የማስበው በጣም ደስ የሚል ለብዙ ሰዎች የሚተርፍ confidence ያላት ሴት ናትና እኔ በግሌ ማንኛውም ሴት ወይም ማንኛውም ሰው ባለው በራሱ በተሰጠው ተፈጥሮ ወይም በማንነቱ ውብ ነው ብዬ አስባለሁ። እና ዲጄሊ እንግዲህ በብዙ ሚዲያዎች ላይ ስትቀርብ በጣም ቆንጆ እንደሆነች፣ ውብ ሴት እንደሆነች ትናገራለች። እና ዲጄሊዬ እኔም በዚህ አጋጣሚ ልልሽ የምፈልገው አዎ በጣም ውብ ነሽ፣ በጣም ቆንጆ ነሽ። ምክንያቱም እንዳንቺ አይነት ሴቶች ብዙ እንፈልጋለን። Confidence ያላቸው፣ እኔ ቆንጆ ነኝ ብሎ መናገር የሚችሉ። ቁንጅና እንደኔ ይሄ የኔ የግል አመለካከቴ ነው። ቁንጅና ረጅም ጸጉር፣ በጣም ሴታዊ የሆነ ቅርጽ ምናምን ሳይሆን ቁንጅና ብዙ ጊዜ እኛ እኛነታችንን የምንቀበልበት ደረጃ ነው ብዬ አስባለሁ። ሁሉም ሰው ባለው በተሰጠው ማናችንም ተፈጥሯችን ላይ ቅንጣት ታክል መጨመርም መቀነስም አንችልም እና አንዳንዴ እንደውም ስለ ቁንጅና ሲነሳ በጣም የሚገርመኝ ነገር ታምሪያለሽ፣ ቆንጆ ነሽ ሲባል አመሰግናለሁ የሚባለው ነገር እና በቁንጅናችን ላይ ወይም ደግሞ እኛ በተሰጠን ነገር ላይ ሊመሰገን የሚገባው ፈጣሪ ነው ብዬ አስባለሁ። እና የትኛውም ሰው በተሰጠው ነገር ላይ ቅንጣት ታክል መጨመር አይችልም እና በተፈጥሮ በተሰጠን ጸጋ ላይ ማናችንም መጨመርም መቀነስም ስለማንችል የተሰጠንን ነገር ግን ውብ ነው፣ ቆንጆ ነው በጣም በቃ ብሎ በሱ ተደስቶ በሱ የራስ መተማመንን ገንብቶ ጠንካራ ሰው ሆኖ መውጣት የሚገርም ስብዕና ነውና ዲጄሊ እሷ ሴት ልጅ አሁን ላይ በብዙ ሺዎች የሚቆጠር ገንዘብ ራሷ ላይ አውላ ጸጉር ገዝታ ምናምን ብዙ ነገሮችን additional ነገሮችን እላዩ ላይ ጨምራ እኔ ቆንጆ ነኝ ወይም ደግሞ ቆንጆ ለመሆን ከምትጣጣር ሴት እጥፍ ውብ ናት ለኔና በራሷ ዲጄሊን ሆና ራሷ ሆና የምትመጣ ሴት ናትና እንግዲህ ዳኒ ሮያል ይህችን ሴት ማፍቀሩ ስህተት ነው ብዬ አላስብም። ሁሉም ሰው ትክክለኛን ነገር ወይም የትክክለኛ ነገር አድናቂ ሲሆን በጣም ደስ ይለኛል እኔ በግሌና ያው ዳኒ ሮያል ዲጄሊን እንዴት አፈቀራት ለምን ምናምን ብሎ ብዙ ጥያቄዎች መጥተውበት ነበር። በእድሜ ትበልጠዋለች ምናምን ምናምን፣ ያ matter አያደርግም። በቃ ያ ሌላ ነገር ነው።
በእድሜ መበላለጥ ችግር የሚሆነው ብዙ ጊዜ ያው እንደተለመደው እኛ ሀገር ላይ ነውና ዲጄሊ ዳኒን በእድሜ ብትበልጠውም ዳኒ ግን አፍቅሬያታለሁ ካለ እድሜ መሀላቸው ላይ ችግር አይሆንም ብዬ አስባለሁ። እና ዲጄሊ ዳኒም ያው አብረው ተገናኝተው ባወሩበት ሰዓት በጣም የተመቻት ትመስላለች እና ብዙ ነገሩን የወደደችለት ትመስላለች። ያው ዳኒም ደግሞ ዲጄሊን ወድጃታለሁ፣ አፍቅሬያታለሁ ከማለት አልፎ ዛሬ ላይ እንግዲህ ይሄ ነገር የእውነት ነው እወቁት፣ እንግዲህ ምን ታመጣላችሁ ሲል ዲጄሊ የሚል ንቅሳት ደረቱ ላይ አሳርፏል። እና እኔ በበኩሌ በጣም ደስተኛ ነኝ። እንግዲህ አፍቅሬያታለሁ ብሎ ኢትዮጵያ ውስጥ አንድ ወንድ እንግዲህ በሚዲያ ላይ እከሌን አፍቅሬያታለሁ ብሎ በተለያዩ ሚዲያ መናገር ከባድ ይሆንበታል ብዙ ሰውና እንግዲህ ዳኒ በዚህ ልክ ዲጄሊን አፍቅሮ በዚህ ልክ እንግዲህ ለሁሉም ሰው የዲጄሊ ፍቅር ለእኔ ምን ያክል እንደሆነ እወቁት በሚል አይነት ደረቱ ላይ ዲጄሊ የሚል ንቅሳት አሳርፏል። እና እንግዲህ ዲጄሊ ይሄንን አይታ ምን ትላለች የሚለውን ያው በቅርቡ የምናይ ነው የሚሆነው። ያው እኔ እንደሚመስለኝ ደስተኛ ያረጋታል ብዬ ነው ማስበው። በእርግጥ ላትፈልግም ትችላለች፣ ልትቃወምም ትችላለች። ግን ይሄ እንግዲህ የራሱ የዳኒ መብት ነውና ማፍቀር አይከለከልም። ማንም አታፍቅረኝ ማለት አይቻልም። እና ያው እንግዲህ አፍቃሪው ዳኒ በዚህ ልክ ዲጄሊን መውደዱን ለሕዝብ ይፋ አድርጓል። የዲጄሊን ስም ደረቱ ላይ እንግዲህ አስፍሮ እዩ፣ ተመልከቱ፣ ዲጄሊ ለኔ ይህን ያክል ናት ሲል አሳይቶናል። እና ዳንዬ እንግዲህ በርታ፣ ይሳካልክ። ዲጄሊ እንግዲህ እንድትቀበልክ እንዳሰብከው እንዲሆን ያው ምኞቴ ነው። ግን ዳንዬ ዲጄሊ እንግዲህ እማዬ እናቴ ምናምን ምናምን የሚል ወንድ አይመቸኝም ስትል በተለያየ ጊዜ በየሚዲያው ስትገልጽ እንሰማታለን። ማግባትም ብዙ አልፈልግም ልጅ ነው የምፈልገውም ስትል ሰምተናታል። የልጅ ብዛትም እንግዲህ ስትናገር ሰምተናታል እና 6 ልጅ መውለድ ትፈልጋለች። ለዚህ እንግዲህ ዳኒ ዝግጁ እንድትሆን ከወዲሁ እየመከርኩክ፣ ውድ የሀገሬ ሚዲያ ቤተሰቦች እስካሁን ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። ሀገሬ ሰላም ሁኚልኝ እያልኩ የዛሬውን ፕሮግራም እዚህ ላይ አበቃለሁ። ደህና ሁኑልኝ።